አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባት ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም ይበዛው። ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ ይሁን። በዚህ ሰዓት ወገኖቻችን ብዙ ሰዎች የዛሬውን ቀን ማየት አልቻሉም። እኔ ችያለሁ። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንልን። በዚህ ሰዓት ደግሞ ወንድሜ እድሜ ተቀጠለልህ ሰው የዛሬውን ብርሃን እየተቀበልክ ሰው ጌታን አመስግን። ክብር ለእግዚአብሔር ይሁን በል። በዚህ ሰዓት ብዙዎቹ በመኝታ ላይ ተንጠልጥሎ የሚታመሙ በዚህ ሰዓት አንተ የምታገኘው ያንተን እንቅስቃሴ ይናፍቃሉ፣ ይፈልጋሉ። በነፃነት እየተንቀሳቀስክ በነፃነት እየተንቀሳቀሰን ንጹህ አየር እየሳብን ነው ያለ ነው። ብዙ ሰዎች ይህንን እግዚአብሔር የፈጠረውን አየር መሳብ ስላቃታቸው በየመንገዱ እየሄዱ በመኪና ላይ ይለምናሉ። በሰው እርዳታ ግሉኮስ ተለኩሶ እንዲስቡ ለማድረግ፣ አንተ ግን በነፃ እየሳብክን። ክብር ለእግዚአብሔር ይሁን። ይህ ዕድል የሰጠን በየመንገዱ ተጥሎ ያሉትና በየሆስፒታሉ ላይ ያሉት በኢየሱስ ክርስቶስ እግዚአብሔር ይድረሳቸው። ስለዚህ ወንድሜ እህቴ፣ እግዚአብሔር ረድቶናል። እንጸልይ። አጭር ጸሎት ከእኔ ጋር እንጸልይና የእግዚአብሔር ቃል እንስማ እስቲ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በቃል የተናገረን እንሰማለን። በመካከላችን ወደድከውን አድርግ። ቃል እንዳንሰማ አየርን ሊዘጋ የሚሞክር ማንኛውም የጠላት ኔትወርኮች የተበጠሰ ይሁን። በመካከላችን ወደድከውን አድርግ። ወደዚህ ስፍራ መጥታ ቃል መስማት ያለባት ነፍስ መጥታ ትስማ። በኢየሱስ ክርስቶስም ቃል ትኩረት ሰጥቶ ትውልድ እንዳይሰሙ በቸልተኝነት እንዲያሳልፉ ሊያደርግ የተዘጋጀ ማንኛውም የጠላት ኔትወርክ የተበጠሰ ይሁን። ይህንን ቃል የሚሰሙትን ሁሉ ባርካቸው። ይህ ቃል የሚሰሙ ሁሉ የልባቸው ትርታ በኢየሱስ ስም ድረስላቸው። ከችግር ነፃ አውጣቸው። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ደግሞ ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔርን ቃል የከበረውን እናነባለን። ይሄ የእግዚአብሔር ቃል ነው። አንድ ስፍራ እናያለን። ሮሜ የሐዋርያ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 1 በኢየሱስ ክርስቶስም የከበረውን ቃል አነባለሁ። እንዲህ ይላል፣ እንዲህ ይላል፣ እንግዲህ ወንድሞቼ ሆይ ሰውነታችሁ ቅዱስና እግዚአብሔር ደስ የሚያሰኘው ሕይወት መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ርኅራኄ እለምናችኋለሁ። ሰውነታችሁ ቅዱስና እግዚአብሔርን ያው ደስ የሚያሰኘው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ዛሬ በየሜዳ ላይ የምታስተላልፉ እህቶቼ እምብርታችሁ እያሳያችሁ ለትውልዱ የቃሉ መልእክት፣ እንግዲህ የቃሉ መልእክት ዛሬ ለእናንተ ነው የሚመጣው፣ ለሌላ አይደለም፣ ላንቺ ነው የሚመጣ። አስተውይ፣ እናስተውል። አገልግሎቶቻችን እንዳይነቀፍ በማንም ላይ እንቅፋት መሆን አንፈልግም ይላል የእግዚአብሔር ሰው። ዛሬ በኢየሱስ ክርስቶስም በማንም ሰው ላይ የእግዚአብሔር ቃል እንከፍታለን። ሁለተኛ ቆሮንቶስ ወደ ቆሮንቶስ ሰዎች እንከፍታለን። የሐዋርያውም ጳውሎስ መልእክት ወደ ቆሮንቶስ ሰዎች ማለት ነው። ሁለተኛ ምዕራፍ 6 ከቁጥር 3 ላይ በኢየሱስ ስም የከበረውን የእግዚአብሔር ቃል ያነባለሁ። እንዲህ ይላል፣ አገልግሎቶቻችን እንዳይነቀፍ ለማንም እንቅፋት መሆን አንፈልግም። ይህ እንጂ በምናደርጋቸው ነገሮች ሁሉ ራሳችንን እንደ እግዚአብሔር አገልጋዮች እናቀርባለን ይላል። ዛሬ እናንተ እንደዛ አድርጋችሁ እያቀረባችሁ ነው። እህቶች፣ ወንድሞች፣ እያቀረበን ነው ያለ ነው? ምን አይነት ዝማሬ ነው እያቀረበን ያለ ነው? ቶ የሚል፣ እረፉ የሚል። ስለዚህ እንዴት ነው ጉዟችሁ? የምናደርገው ተግባራት እንደ እግዚአብሔር ሐሳብ ነው ብላችሁ ታስባላችሁ? እምብርትን እያሳዩ ማገልገል ትክክል ነው ትላላችሁ? ምን ፈልጋችሁ ነው? ውበት እኮ መልክ እኮ ጠፊ ነው። መልክ እኮ ተልቶ የሚጠፋ ነው። ዛሬ የምንተማመነው መልካችን ይቀልጣል እኮ፣ ቀልጦ የሚጠፋ ነው። አንድ ደቂቃ አንድ ሰኮንድ ባልሞላ ጊዜ ውስጥ አያችሁ፣ ድስት ስትከፍቱ እንፋሎት ወጥቶ የት እንደሄደ በሰኮንድ ውስጥ አታውቁትም። እንደዛው ነው። አንድ ቀን ይህንን ነገር አስቡ። ቁጭ ብላችሁ እያደረጋችሁ ያላችሁ ትክክል አይደለም። እህቶቹ ወንድሞቹ፣ የምናስተላልፈው ነገር እንደ እግዚአብሔር ሐሳብና ፍቃድ መሆን አለበት። ስለዚህ እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኘው ሕይወት ነው። እግዚአብሔርን ደስ የሚያሰኘው ሕይወት ነው አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናለሁ የምለው እንግዲህ ሰውነታችንም ላይ እንግዲህ ክፋት አለ፣ ኃጢአት እንሰራለን ማለት ነው። ስለዚህ ከኃጢአት እንድንቆጠብ የዘላለም ሕይወት እግዚአብሔር ያዘጋጀልን ስፍራ እንዳይጎለን፣ ጠላት እንዳያስጎድለን፣ በሚያንጸባርቀው ነገር ልባችን ቀልጦ ሐሳባችን ቀልጦ ለስጋ ብቻ እየታዘዘን ለእግዚአብሔር ሐሳብ ለእግዚአብሔር መንፈስ አሻፈርን ብለን ዘመናችን በከንቱ አናሳልፍ። የዛሬ ደስታ ዛሬ ይጠፋል። የማይጠፋውን የዘላለምን ሕይወት አስቡ፣ አስቡበት፣ እናስብበት። ስለዚህ በኢየሱስ ክርስቶስ የተወደዳችሁ የአባት ብሩካን፣ እንደዛ ሲባል አንዳንዱ አይወድም፣ አንዱ አንዱ አይወድም። ወደድክም ጠላህም አገባኝም። እኔ ከነሚጠበቀው ተናገር ብቻ ተብያለሁ። ሰሙ አልሰሙም ተናገር ተብያለሁ። ስለዚህ ዛሬ በኢየሱስ ክርስቶስም እዚህ ውስጥ ያላችሁ ተቀየሩ። ድንገት ከሰማችሁ እምብርታችሁ ማሳየት ነውር አይደለ? ነውር አይደለ? ደረት ጡታችሁ ቅርጽ አውጥታችሁ ገላችሁ ማሳየት ምን ይባላል? ይሄ ከዓለም አልወጣውም እኮ እያላችሁ ነው። በኢየሱስም እግዚአብሔር በጀርባችሁ ተቀምጦ የሚያናውጣችሁ መንፈስ በኢየሱስ ስም የቀለጠ እንደሆነ እንጸልያለን። ይህ ጨለማ መንፈስ ይባላል። በኢየሱስም ከጥልቁ የተላከ መንፈስ ይባላል። ትውልድን የሚያጨናግፍ መንፈስ ይባላል። በኢየሱስ ስም የተቆረጠውን ከቦታችሁ ላይ ይነሳ። እምብርቱ ካላሳያችሁ፣ እምብርት ካላሳያችሁ፣ ጡታችሁ ካላሳያችሁ፣ የማታምሩ መስሏችሁ የምታደርጉት ድርጊታችሁ እግዚአብሔር አምላክ አይቀበላችሁም፣ አይቀበላችሁም። ያገባችሁ ያላገባችሁ ይህንን ታደርጋላችሁ። ደግሞ ዛሬ እኔ ነቢይ ነኝ ባይ እየገሰጸ ነው። አንተስ ነቢይ አይደለም ለምትለው እኔ ነቢይ እግዚአብሔር የጠራኝ ነቢይ ነኝ። በዋዜማ ላይ ያለው ነቢይ ነኝ። ስራው ልጀምር ጥቂት ደቂቃዎች የሚቀሩኝና እግዚአብሔር አምላክ ሊገልጠኝ በምድሪቷ ላይ ለነጩ ለጥቁሩ አሳልፎ የሚሰጠኝ ሰዓት ደርሷል። ታላቁ አጀንዳውን የሚሰራበት ሰዓት ደርሶብኛል። ጌታን አመሰግናለሁ። የጠራኝን እስራኤል ቅዱስን እግዚአብሔርን አመሰግናለሁ። ስለዚህ ነቢይ የለም እያለን ለምንሄድ ይኸው አለው፣ ኦሪጂናሉ ነቢይ አለው። እግዚአብሔር እየጠራ እግዚአብሔር በእስር ቤት በወህኒ ቤት አንተ ነቢይ ነህ በዚህ ምድር ላይ ምን አለ ብሎ የጠራ አለው። ጊዜ የሚጠብቅ፣ ሰዓት የሚጠብቅ። ዛሬ 4 ዓመት ቆጥሬያለሁ። ምን ነው ዓመታት ማስቆጠር ነው ነብይነት ልትል ትችላለህ። ሰዎች ወደ ትምህርት ቤት እንደሚሄዱ እግዚአብሔር ቤትም እንደዛ እግዚአብሔር መንፈስ ቅዱስ የሚያስተምረን ነገር እያስተማረን ነው። ትምህርት ውስጥ ነን እኛ። ግደላችሁ የምንገለጥበት ዘመን መጥቷል።
ጊዜ መጥቷል። ውሸተኛው